እንደውም እንዳለ ራሱ ቤትህ ራሱ በቃ በፎቶ የእሷ ፎቶ ነው አሉ። በቃ የእሷ ፎቶ እንዳለ class ህ ምናምን።
ኧረ አልበሙ ፎቶ ቤቱ ሁሉ የእሷ ነው። ምክንያቱም የምኖረውም ለእሷ ነዋ። አሁንም ለወደ አሁንም
ፎቶ ከጀርባው አቀናብሮ እየለጠፈ አሳጥቦ በአልበም እንትን እያለ ብዙ ሰዎች ይዘዋወር ነበረ። እሱ ግን
ፋሲካ የኔ ያልሆነች ቀን ብቻ ይሄ ከሷ መልስ ጥሩ መልስ ያጣው ቀን ነው የሚጠጣው። እሱንም ደግሞ ለፍቅሯ ብዬ፣ ሌሎቹንማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ ደግሞ የመጣሁበት ለየት ባለ ነገር መጥቻለሁ ማለት ነው። እሱም እንግዲህ ስለ ፋሲካና ስለ አሚ አንዳንድ ነገሮችን የሚባለው እውነት እኔ እስካሁን ድረስ እየቀለደ ነው የመሰለኝ፣ ቀልድ ነው የመሰለኝ። እስካሁን ድረስ ምንም ነገር የእውነት ነው ብዬ ያሰብኩት ነገር የለኝም። እና እስቲ ላሚ ከራሱ ከአንደበቱ እስካሁን ቪዲዮ አልሰራሁም በአሚና በፋሲካና እስኪ አሁን ላሚ ልደውልለትና ያለውን ስሜት የተሰማውን ስሜት እንዴት ፍቅር አጋጣሚ ነገር ነው በነገራችን ላይ። ስለዚህ እስኪ አሚ ጋር የነበረን ቆይታ ልደውልለትና የምናየው ይሆናል ማለት ነው ይመስለኛል። እኔ ፎቶ ብዙም ቤቱ አለ ምናምን የሚባል ወሬ ሰምቻለሁ ማለት ነው። እስኪ እንስማ ዝሮ ከሱ ከአንደበቱ ማለት ነው። So የደወልኩ ነው። እስኪ ካነሳው እየደወልኩ ነው።
Hello።
አሎ።
ወዬ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አዩ እንዴት ነሽ?
እንዴት ነህ አሚዬ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ደህና ነህ?
ምን ደህና ነኝ አልሐምዱሊላህ፣ ደህና ነኝ። አሁን ተስፋ አለኝ፣ ተስፋን ስላልቆረጥኩት ማታ እንደው በጣም ተስፋ ተሰጥቶኛል እና ምናልባት ካላወቅሽ እውነት ማታ ሰላም ነው የተሰማኝ። ምክንያቱም ተስፋ አለኝ። አሁን በፊት የሆነ ባለፈው እንደ ጨንቆኝ ነበረ። ማታ ግን በጣም ተስፋ ተሰጠኝ።
እስካሁን አልተኛም።
ምክንያቱም ማን ምንድን ነው ካልሽኝ፣ ኧረ አልተኛውም። እንግዲህ እንደ አሁን ደስተኛ ነኝ። አሁን ደስተኛ ሆኜ ነው ያለሁት። ምክንያቱም ተስፋ ተሰጥቶኛል። አሁንም
አልሐምዱሊላህ።
ፋሲካ ያ ማለቱ ራሱ እኔ ዋሽቼ ነው እንደ ብዬ ጨንቆኝ ነበረ። አሁን ፋሲካ እሱንም አላገባም ስላለችኝ አላለችም፣ ደስ ብሎኛል። ተስፋ አለኝ አሁን።
እኔም ያው እንግዲህ በጣም ደስ ብሎኛል። እኔም የፋሲካን አይቻለሁኝ ስከታተል ነበረ እና በጣም ደስ ብሎኛል።
ኧረ እኔ በጣም ደስ ብሎኛል። ምክንያቱም ይሄን ሁለተኛ ጊዜ ነው የተናገረችው።
እኔ በነገራችን ላይ እኔ እየቀለድክ ነበር የመሰለኝ፣ ውሸት ነገር ነው የመሰለኝ። እስካሁን ድረስ ቪዲዮ ያልሰራሁበት fake መስሎኝ ነው ወላሂ።
ኧረ አይደለም፣ አይደለም፣ ውሸት አይደለም። ምን ውሸት ምን አስዋሸኝ? የትኛው ወንድ ልጅ ነው ማለት ፍቅር ለእውነተኛ ፍቅር ባይሆን ደግሞ ይህን ሁሉ ክሎሮክስ ለምንድን ነው ይዤ የምመጣው? ለምንድን እንደዚህ ተናድጄ ራሴን እንትን ማድረግ ውስጥ ለምን?
ግን እንዴት እንደዚህ አይነት ስሜት መቼ ነው እንደዚህ ሲጀመረህ? እና ምን ስሰማ እንዳለ ቤት
የተዋወቅነው ቅርብ ጊዜ አይደለም። በፊትም እንተዋወቃለን፣ ያው እናወራለን። ያው አንዳንዴ እንግዲህ ወንድ ልጅ ቀድሜ ትሸነፋለህ ወይም ደግሞ ታሸንፋታለህ። በቃ ያ ነው እንጂ የተለየ ስሜት የለውም። ምክንያቱም እሷን ያወቅኩት ዛሬ አይደለም። በምንም ይሁን በምንም ተቀራርበን እያወራን ነበረ። በቃ እንጃ ያው ሳላቅ ደግሞ ያው ፍቅር ውስጥ ገባሁት እንጂ ይህን ቪዲዮ ደግሞ የሰራሁት ዛሬ ሳይሆን ከ4 ወር በፊት ነው። Private አድርጌው ነው ያን የመጀመሪያ የሰራው ቪዲዮ እሷ እንደሚወዳት private ያደረኩት በፊት ነበር የሰራሁት።
ለማውጣት
ከዛ private አደረኩት።
እንዴት 4 ወር ሙሉ እንግዲህ እንዴት አንተ ይህንን አቅርበህላት ነበር የኔ ፍቅር ጥያቄ ምናምን?
የፍቅር ጥያቄ አቅርቤ ሳይሆን እንደሚወዳት ቪዲዮ ሰርቼ ነበረ። በዛ በሰዓቱ commentator ኦች ማንን ትወዳለህ ብሎኝ ስጠይቁኝ እኔ ጓደኛ ያለች የምወዳት ብዬ በሰዓቱ ቪዲዮ ሰርቼ ነበረ። ከዛ private አረኩት። ከዛ በኋላ በኋላ ላይ የባሰ በቃ ማለት እየሄደ እየሄደ በጣም ፍቅሯ ሲጨምርልኝ ለምን እውነታውን አላወጣም? Commentator ኦችም YouTube ተከታታዮችም ማን ነው ብትወደው የታለች የሚሉኝ መጣና እኔም እንደሚወዳት ግልጽ አወጣው። የተለየ ነገር የለውም።
እኔ ስሰማ እንደውም እንዳለ ራሱ ቤትህ ራሱ በቃ በፎቶ የእሷ ፎቶ ነው አሉ። በቃ የእሷ ፎቶ እንዳለ ክላስህ ምናምን።
ኧረ አልበሙ ፎቶ ቤቱ ሁሉ የእሷ ነው። ምክንያቱም የምኖረውም ለእሷ ነዋ። አሁንም ተስፋ ስላልቆረጥኩ አሁንም የእሷ ነው። አሁንም ድረስ ምክንያቱም ተስፋ አልቆረጥኩም። እንኳንም እውነቱን ብቻ አወጣች፣ ከኔ ጋር እንደምንቀራረብና የፍቅር ውስጥ እንደነበር እንኳን አወጣች። እሱን የምፈልገው አሁንም ማንን ታግባ ማንም አሜን አላገባም አላለችም። አሁንም ከአፏ አወጣ እሱ አይደለም አላለችም። አሁንም እስከ መጨረሻ አለው እንትን ተስፋ ተሰጥቶኛል። አሁን በጣም ደስ ብሎኛል። እንደው
እኮ አሁን አንተ ለምሳሌ አሁን እሷ አሁን አሚን አላገባም አላለችም። አዎ ልክ ነህ። ግን አንተ አሁን ያኔ ተስፋ አለኝ አብሬ እኖራለሁ ምናምን በምትልበት ሰዓት እንደው አይ በለውና እንበልና እሷ የሌላ ሰው ብትሆን ማለት ይሄን ማሰብ በራሱ ይከብዳል አውቃለሁ። ግን እኔ እንጃ አሁኑ ራስህን አሁን እሷ ልታገባ ነው እየተባለ ነው፣ ያም ነገር ስሜቱ አለ እና ምን ትላለህ እስኪ በዚህ ጉዳይ ላይ?
እኔ እሷ ብታገባ በዚህን ጊዜ ምንድን ነው የሚሰማ ብትይኝ ለምለው ጥያቄ አንድ ሴት ልጅ ወይም ደግሞ አንድ ወንድ ልጅ የወደደን ብቻ ያገባል ማለት አይደለም። ምክንያቱም አሁን እሷ አግብታ ራሱ እኔ እወዳታለሁ፣ ለዘላለም እወዳታለሁ። ለነገ ለዛሬ ብቻ ወይም ለትናንት ብቻም ሳይሆን ለዘላለም እወዳታለሁ። እውነታው ይሄ ነው። ምክንያቱም አግብታም ቢሆን አንድን ልጅ ሰውን መጥላት የለብህም። ሴት ልጅ ናት፣ ነገ ወልዳ እናት ትሆናለች። እናትነት የዛኔ ልጇ ወይ እኔ ልጅ እኔም ሌላ አግብቼ ከሌላ ወልጄ እኔ ልጅ የእሷን ልጅ ማግባት ይችላል፣ ወይም የእሷ ልጅ እኔን ያገባል፣ ሊጋቡ ይችላሉ። ለዛ እኔ አሁንም አግብታም ይሆን አሁንም ከእሷ ተስፋ አልቆርጥም፣ አገባታለሁ። የኔ ናት።
ልክ ነህ አውቃለሁ። ያኔ ተስፋ
እስከ መጨረሻ ይፋለማለሁ። ተስፋ አልቆረጥኩም።
ተስፋ ቁረጥ እኮ እያልኩ አይደለም። እንደው ቢሆንስ
የኔ ናት። አዎ የኔ ናት። አሁንም
አዎ። ግን አንድ ሰው የወደደው ሰው፣ አንድ ሰው የሚያፈቅረውን ሰው still አብሮት ባይኖር ራሱ የዛን ሰው ደስታ እያዩ መኖር ይቻላል።
መኖር ይቻላል። የእሷ ደስታ አሁን ማንም አግብታ እሷን የሚያስደስት ብቻ ታግባ እንጂ እሷ እኔ የእሷን ደስታ እያየው እኖራለሁ።
አሚ ግን የመጀመሪያ ፍቅረኛ ናት። እንደ የመጀመሪያ ያኔ በህይወት የመጀመሪያይቱ ሴት ናት ፋሲካ።
አዎ ለእኔ የመጀመሪያ ናት።
Wow እድለኛ ነች።
አዎ በጣም እድለኛ ነች። ለእኔ የመጀመሪያ ነች። ለዛ ነው መሰለኝ እውነቴን ነው የምልሽ፣ በጣም ነው የምወዳት፣ በጣም ነው የማከብራት። በቃ ሁሉ ነገሯን ነው ደስ የምትለኝ። እኔ እንጃ ፎቶዋን ቤት ውስጥ ያደረኩት ሁሉ በሞባይሌ ቶሎ እንዳላይ ነው።
ምንነቷን
ምክንያቱም ቤትን ሲገባ ቶሎ የእሷ ፎቶ ነው የማየው። በቃ ትዝ አለች ትለኛለች። ሞባይል cover ኡ ሙሉ በሙሉ የእሷ ፎቶ ነው።
ግድግዳ ላይ ነው የለጠፍከው?
ሙሉ እሷ ነው። ቲቪ ግድግዳ ላይ በአልበም በምንም አለኝ።
ወይኔ
ሁሉ ነገር። ምክንያቱም ከእሷ ውጭም ሌላ ማስታወስ ስለማልፈልግ ይህን ደግሞ ነገም አልቀይረውም። አግብታም ሌላ ወንድ አግብታም ቢሆን ነገም አልቀይረውም። ምክንያቱም አንድን ሴት የምትወደው ወይም ስላገባት ወይም ስላላገባት ብቻ ሳይሆን ያቺ ልጅ ለአንተ ያሳለፈችው ከአንተ ጋር ያሳለፈችው ጊዜ መርሳት የለብህም።
ያ እውነት ነው። ግን ብዙ ጊዜ ትደዋወሉ ነበር በፊት?
አሁንም አዎ እናወራለን፣ እንግባባለን። በቃ እና በጣም በጣም እናወራለን።
ግን በመላመድ ይመስልሃል ወይስ ፍቅር የሚመጣው በመላመድ ይመስልሃል ወይስ እንዴት ነው?
አዎ እኔ እንደኔ እንደ ራሴ ያው መጀመሪያ ያው just እኔ እንደ እህትነት ነበር ሳውራት የነበረው። በኋላ በኋላ ላይ እያየዋት የውስጧን የጸባይዋን ያው ውበት እንግዲህ ያው ታውቋለሽ እንግዲህ ቆንጅዬ ነች። እያየው እያየው የሆነ ነገር በቃ ውስጥ የሆነ ነገር ደስ የሚል ይሰማኛል። እሷን ካላወራው የሚል በኋላ ላይ መጣ። እሷን ካላገኘው እሷም ደግሞ famous እየሆነች መጣች እና በኋላ ላይ ትንሽ እኔን ምናልባት አንዳንዴ ሴቶች ብዙ ወንድ ሲጠይቃቸው ያኔ እየረሱ ይመጣሉ። ምናልባት አንቺንም ገጥሞሽ ይሆናል። የበፊቱን እየረሱ ይመጣሉ።
Famous ነት ይመስልሃል? ያኔ famous ከሆነች በኋላ ያኔ ያለ የተለወጠ ባህሪ ያላት ማለት ነው።
ማለት ምናልባት ብዙ ጥያቄ ይመጣል። እኔ ነው ማግባሽ፣ የኔ ነሽ፣ በቃ እኔ ነኝ ወርቅ የሚገዛልሽ፣ እኔ መኪና ምልክልሽ የሚል ይመጣል comment ላይ። ያን እያየች ይሆናል።
ጣል ጣል ያደረገች።
አዎ ነው እንጂ አሁንም ደግሞ ተስፋ ሰጥታኛለች። ወደ ኋላ ተምሳ ለእኔ ተስፋ መስጠቷ ራሱ በጣም ብሎ ኑርልኝ ፋሲካ ዘላለም በጣም ነው የምወድሽ።
እስቲ ፍቅርህን ግለጽላት በዚህ አጋጣሚ እንግዲህ በሀያት ቻናል እስቲ ፍቅርህን ግለጽላት እስኪ፣ ታየዋለች ዞሮ ቻናሌ።
ነው እንደምታይ። እሺ ፋሲካዬ የኔ ሁሉ ነገር፣ አንቺ ማንም ይሁን ማንም ይሁን አግብቴሽም ቢሆን እኔ ለዘላለም ወድሻለሁ። ኑሪልኝ የኔ ሁሉ ነገር፣ የኔ አስተዋይ፣ የኔ ጨዋ፣ ብቻ ይሄ ነው የማይባል ነገር ወድሻለሁ። ብቻ በኪሎ የማይመዘን በኪሎ የማይነገር ወድሻለሁ። አይበቃም?
አረ በቂ ነው። ቃል እኮ የለም፣ ለሚወዱ ሰው እኮ ቃል የለም። እና አሚዬ በነገራችን ላይ ወላሂ እኔ ራሱ ቀልዴን ነበር፣ ቀልድህን መስሎኝ እስካሁን እኔም አልተረዳሁም። እስቲል በፊት እንተዋወቃለን፣ በፊት እንደዋወል ነበር፣ እናወራ ነበር አንዳንድ ጊዜ፣ ግን ወላሂ የቀልድህ ነው የመሰለኝ ራሱ በጣም ተናድጄብህ ነበር ራሱ ማለት ነው። ምንድን ነው ቆይ አንድ famous ሰው ሲያው ምንድን ነው እንደዚህ ሰው መባላት ምናምን ብዬ በዛ ተናድጄብህ ነበር በነገራችን ላይ።
ኧረ እኔ ማለት እውነታ ነው። በፊትም እኮ ቪዲዮን ሰርቼ ከ4 ወር በፊት ቪዲዮ የሰራሁት እኮ የዛኔ ሰው የሆነ ነገር በቃ ይለኛል ብዬ ነው። በኋላ ላይ ደግሞ በቃ ምንድን ነው ምን ችግር አለው የሚል ውስጤ መጣ። በቃ ቪዲዮን ወደ ውጭ አወጣሁት። ከዛ ታየ።
እኔ እንደውም ክሎሮክስ ተሸክመህ ምናምን ስመጣ ራሱ share አድርጌዋለሁ፣ ግን ጠጣው ብዬ ነው share ያደረግኩት ነበረ እምነት ስላልመሰለኝ ማለት ነው።
አይ እዚህ ጋር ክሎሮክሱን ብቻ ሳይሆን እኔ ማለት ለእሷ ያለኝ እውነታውን ለመግለጽ ብቻ ስለፈለግኩ ነው፣ እንድትረዳኝ ስለፈለግኩ ነው። ምክንያቱም አንዳንዴ እልክ ውስጥ ትገባለህ። በቃ ማን ነኝ የምለው በቃ ከዚህ ወደ ራሴን አጠፋለሁ የሚልም ውስጤ ይመጣል። ታውቃለሽ፣ በዚህ በሚሊዮን የሚቆጠር ዓለም ላይ በፍቅር ራሳቸውን አጥፍተዋል። እኔ ብቻ አይደለሁም፣ ብርቅም አይደለም። ምክንያቱም ያው ኢንተርኔት ተጠቃሚ ነኝ።
ግን ቢሆንም
በሺ የሚቆጠሩ በዚህ ዓለም ላይ አንቺን የሚወድ ሰው ድሮ የሚወዳት ጓደኛ እንደዚያ ሙዚቃ ትሰማለች ብሎ ራሱን ያጠፋ ጎግል ላይ ገብተሽ ወይም ደግሞ ዩቱብ ላይ በሺዎች የሚቆጠራሉ። እሷ የሰማችውን ብቻ ሙዚቃ ሰምቶ እንደዛም ደግሞ ሴቷም ደግሞ ጓደኛ እንደዚህ አይነት ቦታ ይሄድና ቁጭ ይላል ብላ እሱ የሚሄድበት አሁን ምሳሌ ጫካ የሚወስዳት ከሆነ ወንዝ የሚወስዳት ከሆነ እሱ ከእሷ ስላይ ጊዜ ራሷን አጠፋች። በሺ የሚቆጠር አለ። ይሄ እውነታ ነገር ነው። እና ብርቅም አይደለም።
እንደው አሚዬ እንደው ብሎት ፋሲካን ብታገኝ ምን ትላለህ?
በአካል
ማለቴ በሚስትነት ምንም ተመኙ ብሎ የለ።
እኔ እንግዲህ ደስታ አድርጌው ለማኖር እንግዲህ እኔ እንጃ ምን እንደሚሰማኝ አላውቅም። በቃ ሁለተኛ እንደተወለድኩት በቃ እናቴ አንዴ በቃ ሁለተኛ ዳግም እንደተወለድኩ የሚሰማኝ።
Okay፣ አዎ ሰው የሚወደውን ሰው ሲያገኝ አዎ እርግጥ ነው። እና ያው እንግዲህ እኔ እንጃ በጣም አዝኛለሁ እኔ ራሱ።
ምግብ የሆነ ለሳምንት የሚያቆም ይመስለኛል ሳልበላ። ምክንያቱም በደስታ አንዳንዴ እኮ ደስታ ስትሆን
ለሳምንት እሷን እያየህ አትበላም ማለት ነው።
በቃ አንዳንዴ እኮ የምትወደውን ነገር ስታገኝ እኮ ትረሳዋለህ ነገሮችን። እውነቴን ነው የምልሽ፣ ያስረሳል። ምግብ አይበላም ምንም የለም። እኔ እንጃ በቃ የሚያስበው እንደራሴ ለሳምንት ከምግብ ርቄ የሚቀመጥ ይመስለኛል።
Okay፣ ወይ እንደዛ ከሆነስ እንደው እሷን እንደምንም ብለን እንደው አድርገን ማምጣት አለብን ለሳምንት አሚዬ እህሉ እህ ብሎ እንዲኖር ማለት ነው።
አዎ ሰው ልጅ እኮ ለሳምንት ምግብ ስላጣ ሳይሆን ለሳምንት ውሃ ካጣ ነው እንጂ የሚሞተው ለሳምንት ውሃ ምግብ ስላጣ አይደለም። አይገልም። ምክንያቱም ውስጥሽ ደስተኛ ከሆነ እኮ ትኖራለሽ። ገባሻ?
ልክ ነው፣ ልክ ነው።
ይሄን ታውቂያለሽ። አንዳንዴ እኮ የምትወደውን ሰው ብቻ ሳይሆን አንዳንድ የሚያስደስትሽ ነገር ስታገኝ ነገሮችን ትረሻለሽ። የለበሽውን ልብስ ምን እንደሆነ የምታውቂው ነገር የለም፣ ትረሺዋለሽ።
ከዛ እኔም ደግሞ እሷን ስለሚወዳት ስለማከብራት በቃ ሁሉ ነገርም ስለሆነች እሷን ባገኝ በቃ ለሳምንት እርግጠኛ ነኝ ምግብ የሆነ እንጃ በቃ እንደማይበላልኝ ነው የማውቀው።
አሚ ከበድ ያለው ነው፣ ከበድ ያለው ነው። በቃ ግን አሁን አግኝተህ በስልክ ያኔ ፍቅርህን ብገልጽላት ያኔ ስልኳን ምናምን አለ ስልኳ ሚዲያ ላይ ግን ለመደወል አልሞከርክም?
እንደዋወለን እኮ አሁን ግን አታነሳልኝም አሁን ላይ፣ ምክንያቱም ያው ምናልባት የሆነ ጫናም ያለበት ነገር ላይ ስለሆነች እኔም አሁን ላይ ማስጨነቅም አልፈልግም። ምክንያቱም ሴት ልጅ ነች። የሆነ ነገር የሚያስጨንቅ ነገር በዚህን ጊዜ እሷን እንድትሰማ አልፈልግም። አንደኛ እሷን የወደድኩት እኔ እሷን ማስጨነቅም ብቻ ሳይሆን ለእሷም እያሰብኩ ድረስ ነው መውደድ ያለብን።
ራስህንም ያኔ ራስ ወዳድ አልሆንም ነው። ራስ ወዳድ አልሆንም፣ ለእሷም አስባለሁኝ እንጂ ራሴን ስሜት ብቻ አይደለም የምከተለው።
ዛሬ ለእሷ ማሰብ አለብኛ። የምትወደውን ሰው ደግሞ መውደድን የምትገልጸው ለዛ ሰውዬ ስታስብ ብቻ ነው።
Okay፣ እውነት።
ስታስብ ብቻ ነው። አሁን እቺ ልጅ ምናልባት አሁን ላይ ጨንቋት ይሆናል፣ ያለችበትን ሁኔታ እያየውም ነው። ያን ነገር ጨንቋት ይሆናል እንጂ አሁንም ትናንትም ደግሞ እውነታውን ስላወጣች በጣም ደስ ብሎኛል እውነት። ምክንያቱም ሴት ልጅ ነች። ያው ሴት ልጅ አንቺም ሴት ስለሆንሽ ደግሞ እኔ ጫና መፍጠር የለብኝም እሷ ላይ።
እውነት ነው፣ እውነት ነው። አስተዋይ ልጅ ነህ። በዚህ አጋጣሚ መሻላ አላህ ይጨምርልህ። እንግዲህ ሀሳብህን ያሳካልህ ነው የምለው ጓደኛዬ። ምን እላለሁኝ ግን በጣም አይዞህ። አንድ ቁና ተነፈስክ እኮ አሚዬ።
አይዞ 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 እኮ ለፈሪ ነው። እኔ እኮ ፈሪ አይደለሁም። አይዞ እኮ ለፈሪ ነው። እኔ ፈሪ አይደለሁም።
እንዲህ ተነፈስክ እኮ እህ እኮ ነው ያልከው። እና ያው አይዞ ማለት እኮ በፍርሃት ብቻ አይደለም፣ ጠንክር፣ በርታ፣ ወደፊት ለማለት ነው።
አረ የምን ወደፊት? አሁንም ራሱ ከእሷ ጋር ነኝ። አሁንም ፎቶን እቅፍ አድርጌ ነው የሚተኛው። እዚህ ጋር እያየሁ ለጥፌ ግድግዳ ሙሉ ላይ የምን ተስፋ፣ የምን ተስፋ አይዞ ብቻ ሳይሆን እርግጠኛ ሆኜ ነው እንጂ አይዞ የሚባለው እኮ የሆነ ነገር ሰው ልጅ ወደኋላ ሲመለስ ነው።
ነው?
እኔ ግን ወደኋላ ሳይሆን አሁንም ወደፊት ነኝ፣ እየተራመድኩ የምችለው።
መሆን ያለብህ። አዎ፣ የሰው ልጅ እኔ በአካል ባይገናኝም ያው በአንድ ላይ
እዚህ ጋር እንድትረዳኝ የሚፈልገው ፋሲካዬ፣ እኔ ከስደት ጋር ፍቅርሽ እንዳልጎዳብሽ እያሰብሽልኝ ብዬ መልእክቴን ማስተላለፍ ፈልጋለሁ።
ፋሲካ እየሰምተሻል። እኔ በስደት ላይ ያንቺ ፍቅር ተጨምሮ በስደት ላይ ተረጂኝ፣ ቢያንስ እንኳ ለግማሽ ሰዓት እንኳ አውሪኝ ከቻልሽ ነዋ። ያው አስተላልፍ ያለው ማለት ነው። አሚዬ በጣም አመሰግናለሁ። በነበረን ቆይታ አሪፍ ጊዜ ነበር ብዬ አስባለሁኝ እና እኔም ሳልረዳ ስለቀረው በጣም ይቅርታ በዚህ አጋጣሚ እና ይሄን ይመስላል።
በጣም ምንም ማለት አይደለም። ማለት አንዳንዴ እኮ ብቸኝነት ይጎዳል ታውቃለች። እኔም ደግሞ በሰዓቱ ስለ ራሴን የጎዳው ስለሆነ ነው እንጂ ወደ ሚዲያ ያወጣሁት ማውጣት ፈልጌ አይደለም። ራሴ የተጎዳው በውስጥ በቃ ብቻዬን የተጎዳው ስለሆነ ቢያንስ ከእናንተ ደግሞ የተሻለ አንዳንድ እኮ ከአንድ ቁጥር ሁለት ቁጥር የተሻለ ነው እንደሚባል ነው እንጂ ለሌላ ነገር አይደለም። ለማንኛውም እኔም በጣም ነው የማመሰግነው። ዛሬ እንግዲህ የወሰምቴሽን ምናልባት ሚዲያ ላይ እውነታው እንዲወጣልኝ ስላደረግሽልኝ እጅግ እጅግ በጣም ነው በተመልካቾችሽ ስም በጣም አመሰግናለሁ። ኑሪልኝ።
አሜን። እኔም አመሰግናለሁ ፈቃደኛ ሆነ በቻናሌ ስለተጋበዝክ ያው አመሰግናለሁኝ። ኢንሻአላህ ሰው ያስባን አላህ ይፈጽማል። ኢንሻአላህ አላህ ላንተም እንግዲህ የተመቻቸውን የምኞትን ያሳካል ጓደኛዬ።
አምን አምን አምን። ተሳክቶልኝ ከሷ ልጅ ወልደን ደግሞ አንቺም ወልደሽ አይተን
ኢንሻአላህ ኢንሻአላህ
ጎረቤቶች ሆነን
ኢንሻአላህ ኢንሻአላህ አይቀርም። ሰው ያስባል። ኢንሻአላህ አይቀርም።
እሺ ኢንሻአላህ። እሺ በጣም አመሰግናለሁ።
እሺ
እሺ ቻው።
እና ውድ ቤተሰቦቼ የነበረን ቆይታ እንግዲህ ካሚ ጋር የነበረን ቆይታ ይህን ይመስል ነበረ። በጣም ያሳዝናል። እንግዲህ አላህ እንግዲህ እሱ ይርዳው። ፍቅር አማክሮ አይደለም የሚመጣው። የእውነት እስካሁን እየቀለደ መስሎኝ አልተረዳሁትም። So ያ ግን ያ ማለት ያው በጣም ይከብዳል። በነገራችን ላይ ፍቅር አማክሮ አይመጣም። በመላመድ በመደዋወል አንዳንድ ጊዜ የምናወራቸው የምንቀራረባቸው ሰዎች ይኖራሉና ያ ሰው ደግሞ ትንሽ እኛ ትንሽ አንድ ደረጃ ከፍ ስንል ያን ሰው ደግሞ ያን ያስለመድነው ቀረቤታ በመቀራረብ በምናምን ነው ፍቅር የሚመጣውና በዛ ሰዓት ያ ሰው ይወድቃል ማለት ነውና በጣም ያሳዝናል። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ሰናይ ጊዜ ይሁንላችሁ። እንግዲህ ፍቅር አማክሮ አይመጣም። ማሚ እንደምታዩት እንደዚህ ሆኗል ማለት ነው። ለማንኛውም ፍቅር ይደላችሁ። ሰላም ሁኑልኝ። ሰላም አለይኩም።